السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኢትዮ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ጋር الحمد لله رب العالمين ሁሉ ሰላም ነው፣ አልሐምዱሊላህ። ከእናንተ እንዴት ነው? ከኔ ጋር ወላሂ الحمد لله رب العالمين። አገራችንን ሰላም ያርግልን። አገራችንን የደስታ የሰላም ያርግልን። እንግዲህ አገራችን ያው ምንድን ነው ከሰበር ዜና አሁን ሰበር ድል ሆናለች ማለት ነው ሀገራችን ኢንሻአላህ። ቤተሰቦቻችንም ባሉበት አላህ ይጠብቅልን፣ ሀገራችንም ሰላም ያድርግልን ኢንሻአላህ ቢዝኒላህ። አሁን እንግዲህ ውዶቼ ያው አገራችን እንግዲህ ማለት ነው የሰው ሞት የሰው ልብ ስትሰብሩ የነበራችሁ ኢትዮበሮች ማለት ነው። አሁን ደግሞ ምን ተሰቅሉ ይሆን የምትሰቅሉት? እንግዲህ በሞት በሬሳ ሳይሆን አሁን በድል ዜና ሆኗል። በድል ዜና በሰበር ድል ሆኗል እና በሰበር ድል ብላችሁ ቀይሩት ማለት ነው። Profile ላይ እንደዚህ የምታደርጉትን ማለት ነው። እና እንኳን ደስ አላችሁ። አገራችን ሰላሟ እንዲመለስ እስከ መጨረሻው ዱዓ እናደርጋለን። በዱዓ እንረሳሳ። በያለንበት ቤተሰቦቻችንን ድምፅ እንድንሰማ ሁላችንም ባለንበት አገራችን ሰላም እንዲሆንልን ከዚህ በላይ ሰላሟ እንድንሰማ ማለት ነው። ጀግናው መከላከያችን ጀግናው ፋኖ እየፈነነው ነው ማለት ነው። ጁንታው ያው ሰምታችኋል። እንግዲህ ጁንታዎቹ ያው ሰኔ ሰኔ ያስቸግሩን ነበር ማለት ነው። ሰኔ ሰኔ እየመጡ አቅማዳም ታውቃላችሁ፣ አቅማዳ እያዘሉ መለመን ቀረ። እኛ እኮ በሰኔ ሲደርስ የነሱ ቤት ከኛ ገበሬው ከሚያመርተው ይልቅ የነሱ ቤት ነበር ማለት ነው። ጉድጓዱ እንትኑ ምንድን ነው የሚባለው? ጎታው የሚሞላው ማለት ነው። ግን ያንን ውለታችንን ገደል ሰደው እነሱ እኛን ሊያጠፉ መጡ ማለት ነው። አያችሁ ሰው እንዴት ያበላውን እጅ ያጠጣውን እጅ ማለት ነው። እንዴት ያበላ ያጠጣውን እጅ ሊያጠፋ ሊገል ይመጣል? ይሄ ነውር አይደል? ነውር ነው። አሁን ለምሳሌ ይሄ እጅ አጉርሶት ይሄ እጅ እንትን ማለት የለበትም፣ መካድ የለበትም። እነሱ ማለት እንደዛ ናቸው ማለት ነው። ጁንታዎቹ እያበላናቸው የኛ ጎተራ ሲሞላ እኩል የእነሱን ጎተራ እየሞላንላቸው ጭራሽ ተጎተራቸው አልፎ ሆዳቸው ሲሞላ እኛኑ ሊያጠፉ መጡ ማለት ነው። አሁን ደግሞ የእነሱ ተራ ነው የሚጠፉበት ነው ማለት ነው። የሚጠፉበት ጊዜ ደርሷል ማለት ነው ውዶቼ። እንግዲህ ምን እናደርጋለን? ያው ሰኔ ሰኔ አንክርዳዱም ሲተርፍ አንዳንድ ቁና ምንድን ነው የሚባለው ተሰፍሮ ሲያበቃ እሱ በሱ ነበር የሚሰጡት አንክርዳድ። ታሁን በኋላ ግን ለበቅሎቻችን እንሰጣለን ማለት ነው አንክርዳዳችንን። እናንተ በቃ ይበቃችኋል፣ በልቶ እንጃ ስለሆናችሁ ለበቅሏችን ብናበላው አንክርዳዱን ለእናንተ የምንሰጠው ማለት ነው። እህል ሲወቃ ሰኔ ሰኔ እየዞራችሁ የምመጡት ማለት ነው። አሁን ለበቅሏችን ነው አንክርዳድ የምንሰጠው። በቃ እኛ ጋር ጢው ማለት የለም። ጢው ማለት ነው። እስኪ በምን እንደምትሞሉ ጎታችሁን እናያለን። እናንተ ጎታዎች ናችሁ። ጎታ እኮ ያው ትልቅ ጥቂቱ ሰፊ ከሆነ ማለት ነው ቢጨመር ቢሞላ ቢሞላ ቢሞላበት ሞላሁ አይልም። ጎታ ነው። ጎታ አይጠቅመውም። በቃ ከአመት አመት እያመጣሽ ራሱ ምርት ብትጨምሪበት ማለት ነው። ጁንታ ማለት እንደዛ ነው። እና እናንተ ጁንታዎች ደግሞ ጁንታ ሆናችሁ profile የምታደርጓላችሁ ማለት ነው። እኔ ምንም አያገባኝም። ህልምህም ልንገራችሁ የተሰማኝ እኔ ነገሩ ስድብ አልወድም። አሁን ሁለገብ ነው እንትኔ ማለት ነው። ከስድብም ወደ በቃ እሄዳለሁ ማለት ነው። ለምን በቃ በጣም ብዙ ሰው ስታስለቅሱ የነበራችሁ ሰዎች አላችሁ። የሰው ሬሳ ያልሆነውን ሆነ እያላችሁ ኢንተርኔት ተዘግቷል። እንግዲህ ኢንተርኔት የተዘጋው በኢትዮጵያ በሁሉም ነው። ከየት እንደምታመጡ አላውቅም። ሰበር ዜና ትላላችሁ። ስብርብር ያርጋችሁና ኢንሻአላህ ማለት ነው። ስብርብር ያርጋችሁና ኢንሻአላህ ሰበር ዜና እያላችሁ የምታቀርቡ ሁሉ አሁን ሰበር ዜና የለ፣ አሁን ሰበር ድል ነው። ነገርኳችሁ። ሰበር ድል ብላችሁ ቀይሩት። እሺ፣ በሰበር ዜናውን ሰበር ድል ብላችሁ ቀይሩት ማለት ነው። ጀግናው መከላከያችን ደሴ ላይ፣ ሀይቅ ላይ፣ ኩታበር ላይ ምንድነው ይባላል? ጁንታ ጁንትዬ አለቀ ማለት ነው። እና ጁንትዬ ስላለቀ እኛም በዚህ ያለነው በኢትዮ በምሰሩትም ሰበር ድል በሉ እሺ። ሰበር ድል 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 ለአማራ፣ ድል ለአማራ ነው። እሺ፣ የአማራ ልጅ አማራ ተራራው መቼም አይሸነፍም ማለት ነው። አማራው ተራራው ጀግና ነው፣ በጣም ጀግና ነው ስላችሁ እኔ በእንትን አይደለም፣ አማራ በያዘው ነገር አይሸነፍም ማለት ነው። እና ውዶቼ የዛሬው ሰበር ዜናዬ ሰበር ድል ሰበር ድል እያላችሁ ለጥፉ ስትገቡ ማለት ነው። እኛ ሰበር ዜና ሰበር ዜና እያላችሁ አንገት ተቆርጦ ጥይት ተሰቅሎ ሬሳ ሙቶ አትስቀሉ ማለት ነው። እባካችሁ እባካችሁ። አሁን ሀገራችን ሰበር ድል ሆናለች። ኢንሻአላህ እስከ መጨረሻው ሰበር ድል ትሁን ማለት ነው ሀገራችን። በቅርብ ቀን ደግሞ እኛ በዚህም ያለነው ቤተሰቦቻችንን ሰምተን በሰበር ድል ኢንሻአላህ የበለጠ ሰበር ሰበር በሰበር እናረጋታለን ማለት ነው። እና ይህን ውዶቼ ዛሬ ልነግራችሁ ነው፣ ሰበር ድል ማለት ነው። ደሴ ያው አንዳንድ ተባራሪ ያለ ያው ተባራሪ አለቅጥ ተባራሪዎች አሉ። እነሱን ተባራሪዎች ኢንሻአላህ በቅርብ ቀን ይወጣሉ ማለት ነው። ደግሞ እንደ እናንተ እንግዲህ ሰበር ድል በደሴ እንዲወጣ ልለው አልሰማሁም፣ ስልክ አይሰራም ማለት ነው። ግን ያው ከምንሰማው እንግዲህ ሰበር ዜና ከሚሉት ከምንሰማው ያው ጥሩ ጥሩ አክባር አለ ማለት ነው። እህት ወንድሞቼ አብሽሩ፣ የምትጨናነቁ ዛሬ ደግሞ በጣም ብዙ ልጆች በማነው በመካነ ሰላም ገባ እንዲህ ተተኮሰ እንዲገቡብን ውሸት ነው ይሄ። የምንድነው ፕሮፓጋንዳ ነው የሚባለው። እንደሱ አይነት ወሬ አትስሙ፣ ራሳችሁን አረጋጉ እህቶቼ እላለሁ። አረጋጉ ራሳችሁን ማለት ነው። እንዲህ አይነት ወሬ አትስሙ። ለምን እናንተ በሰው ቤት ነው ያላችሁት ማለት ነው። በሰው ቤት ስትኖሩ እኛ ማለት ብዙ ነገር ወይ የሆነ ነገር ላይ እንሆናለን። ብቻ በሰው ቤት ራሳችንን እንጠብቅ ማለት ነው ውዶቼ። ራሳችንን ጠብቀን እንስራ ማለት ነው። እኔ የምላችሁ ማለት ነው። ራሳችንን ጠብቀን ስንል ያው ሀሳብ አናብዛ፣ አትሰቡ እህቶቼ። ዱዓ ነው። ዱዓ አርጎ እየሰገዳችሁ ሶላታችሁን ዱዓ አርጉ፣ ዱዓ እንደራረግ ማለት ነው። ቤተሰቦቻችንን ደግሞ ኢንሻአላህ አሁን እንሰማለን ማለት ነው። ዱዓ ነው ማድረግ እንጂ አትሰቡ፣ አትስጉ። እና ሰበር ድል እያሉ እነዚህ እየሰባበሩ ምናምን ሲሰቅሉ የነበሩትን አላህ ሰባብሯቸዋል ማለት ነው። ለነሱ ደግሞ እነሱ የሚሰቅሉት እናንተ አትሰባበሩ። ዱዓ እንደራረግ፣ ወላሂ ሀገራችን ሰላም እንድመለስልን ዱዓ እንደራረግ ማለት ነው ውዶቼ። በዱዓ እንረሳሳ፣ ሁላችንም ዱዓ እናደርግ በያለንበት እስላም ክርስቲያኑ ማለት ነው። ኢትዮጵያዊነት እኮ ደስ የሚለው ነገር ያው መከራ ሲመጣ እንያያዛለን። እንደዛ አንድ ሁነን ተያይዘን ለሀገራችን ዱዓ እናድርግ፣ ቤተሰቦቻችን ሰላም እንዲሆኑ፣ ወንድሞቻችን እንዲሁም ደግሞ በሳዑዲ አረቢያ የሚሰቃዩ ወንድሞቻችን በእስር ቤት በሰላም እንዲገቡ ሁላችንም እጅ ለእጅ ተያይዘን ዱዓ እናድርግላቸው። ትልልቅ ሚዲያዎች ደግሞ አላችሁ፣ በእስር ቤት ላሉትም ድምፅ ሁኗቸው። በሀገር አንዴ ታውቋል ማለት ነው። በእስር ቤት ደግሞ ድምጻቸው ያልተሰማ ወንድሞቻችን አሉ። ፌስታል እየለበሱ አንዳንድ ኩብዝ እየበሉ የሚኖሩ ወንድሞቻችን አሉ። ለእነሱም ዱዓ እናርግላቸው ማለት ነው ውዶች፣ በዱዓ እንርሳቸው ባሉበት ያኔ ወደ ሀገራቸው በሰላም እንዲገቡ አላህ ከቤተሰብ ጋር በሰላም እንዲያገናኛቸው ዱዓ እናርግላቸው ማለት ነው። ይህን ይመስላል ለዛሬ ውዶቼ። Subscribe ለምታደርጉኝ፣ like፣ share ለምታደርጉልኝ ጀዛከላሁ ኸይር፣ አላህ ጀዛችሁን ይክፈላችሁ። ሁላችሁንም አመሰግናለሁ ማለት ነው። እና እንዳትረሱ like፣ share፣ subscribe ማድረጋችሁ እንዳትረሱ። ከልብ አመሰግናለሁ። አበረታቱን። ጥፋት ካለ ንገሩን፣ እናስተካክላለን። እንደዚህ ብቅ ያልን ስለ ሀገራችን እናወራለን ማለት ነው። ደስታም ሲገኝ በደስታ፣ ከአሁን በኋላ ደስታ በደስታ ነው፣ ክፋት የሚባል የለም። አይዟችሁ፣ ዱአ አድርጉ እህት ወንድሞቼ ማለት ነው። ኢንሻአላህ አላህ ጥሩ ነገር ያሰማን። ከዚህም በላይ አላህ ጥሩ ጥሩ ነገር ያሰማን ማለት ነው።
ኢንሻአላህ ደግሞ አላህ ጥሩ ነገር እንደሚያሰማን ተስፋ እናረጋለን። እና ውዶቼ አብሽሩ፣ ዱአ አርጉ ማለት ነው። አላህ ሀገራችን ሁሉ ሰላም ያርግልን፣ ባለንበት ሁሉ ሰላም ያርግልን። እና እኔ የምላችሁ እንትን የምለው የኔ ቻናል ሁለገብ ነው። ስለዚህ እየገባችሁ አስተያየት፣ comment፣ subscribe አድርጉ ዋ የማታደርጉ ማለት ነው። አብረን እንደግ። እና እንዴት ነው አሁን እስኪ እየናፈቃችሁ ማለት ነው የሀገራችን ሰላም በቃ መቼም ያልናፈቀው የለም። እኔ የመጀመሪያ ማድረገው ልንገራችሁ፣ አገሬ የመጀመሪያ ስትረጋጋ ወደ ኢትዮጵያ መሄድ ነው ማለት ነው እቅዴ። እናንተስ እቅዳችሁ ምንድን ነው? እስኪ በ comment አሳውቁኝ። እኔ የመጀመሪያ አገሬ ሰላም ስትሆን ቤተሰቦቹ አገራችን ሲረጋጋ የመጀመሪያ እቅዴ ወደ ቤተሰቦች ጋር መሄድ ነው ማለት ነው። ኢንሻአላህ አላህ ቤተሰቦችን ባሉበት ሁሉ ሰላም ያርግልን። እህት ወንድሞቻችን፣ ውድ ኢትዮጵያን በሁሉም አገር ያላችሁ ኢንሻአላህ ሰላም ያርግልንና ከዛ በኋላ ወደ ሀገር መግባት ነው እቅዴ ማለት ነው። ኢንሻአላህ ቢዝና ዱአ አርጉ፣ ዱአ እንደራረግ፣ ለሁሉም ነገር ዱአ እንደራረግ ማለት ነው። ዱአ እንረሳሳ። ለዛሬ እዚህ ላይ ይበቃናል። Subscribe አድርጉ፣ like share አድርጉ ውዶቼ። እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝዝት ይበልን። አገራችን አላህ ይጠብቅልን። ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢትዮ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ረቢል ዓለሚን ሁሉ ሰላም ነው፣ አልሐምዱሊላህ። ከእናንተ እንዴት ነው? ከኔ ጋር ወላሂ አልሐምዱሊላህ ረቢል ዓለሚን። አገራችንን ሰላም ያርግልን። አገራችንን የደስታ የሰላም ያርግልን። እንግዲህ አገራችን ያው ምንድን ነው ከሰበር ዜና አሁን ሰበር ድል ሆናለች ማለት ነው ሀገራችን ኢንሻአላህ። ቤተሰቦቻችንም ባሉበት አላህ ይጠብቅልን፣ ሀገራችንም ሰላም ያድርግልን ኢንሻአላህ ቢዝኒላህ። አሁን እንግዲህ ውዶቼ ያው አገራችን እንግዲህ ማለት ነው የሰው ሞት የሰው ልብ ስትሰብሩ የነበራችሁ ኢትዮበሮች ማለት ነው። አሁን ደግሞ ምን ተሰቅሉ ይሆን የምትሰቅሉት? እንግዲህ በሞት በሬሳ ሳይሆን አሁን በድል ዜና ሆኗል። በድል ዜና በሰበር ድል ሆኗል እና በሰበር ድል ብላችሁ ቀይሩት ማለት ነው። Profile ላይ እንደዚህ የምታደርጉትን ማለት ነው። እና እንኳን ደስ አላችሁ። አገራችን ሰላሟ እንዲመለስ እስከ መጨረሻው ዱዓ እናደርጋለን። በዱዓ እንረሳሳ። በያለንበት ቤተሰቦቻችንን ድምፅ እንድንሰማ ሁላችንም ባለንበት አገራችን ሰላም እንዲሆንልን ከዚህ በላይ ሰላሟ እንድንሰማ ማለት ነው። ጀግናው መከላከያችን ጀግናው ፋኖ እየፈነነው ነው ማለት ነው። ጁንታው ያው ሰምታችኋል። እንግዲህ ጁንታዎቹ ያው ሰኔ ሰኔ ያስቸግሩን ነበር ማለት ነው። ሰኔ ሰኔ እየመጡ አቅማዳም ታውቃላችሁ፣ አቅማዳ እያዘሉ መለመን ቀረ። እኛ እኮ በሰኔ ሲደርስ የነሱ ቤት ከኛ ገበሬው ከሚያመርተው ይልቅ የነሱ ቤት ነበር ማለት ነው። ጉድጓዱ እንትኑ ምንድን ነው የሚባለው? ጎታው የሚሞላው ማለት ነው። ግን ያንን ውለታችንን ገደል ሰደው እነሱ እኛን ሊያጠፉ መጡ ማለት ነው። አያችሁ ሰው እንዴት ያበላውን እጅ ያጠጣውን እጅ ማለት ነው። እንዴት ያበላ ያጠጣውን እጅ ሊያጠፋ ሊገል ይመጣል? ይሄ ነውር አይደል? ነውር ነው። አሁን ለምሳሌ ይሄ እጅ አጉርሶት ይሄ እጅ እንትን ማለት የለበትም፣ መካድ የለበትም። እነሱ ማለት እንደዛ ናቸው ማለት ነው። ጁንታዎቹ እያበላናቸው የኛ ጎተራ ሲሞላ እኩል የእነሱን ጎተራ እየሞላንላቸው ጭራሽ ተጎተራቸው አልፎ ሆዳቸው ሲሞላ እኛኑ ሊያጠፉ መጡ ማለት ነው። አሁን ደግሞ የእነሱ ተራ ነው የሚጠፉበት ነው ማለት ነው። የሚጠፉበት ጊዜ ደርሷል ማለት ነው ውዶቼ። እንግዲህ ምን እናደርጋለን? ያው ሰኔ ሰኔ አንክርዳዱም ሲተርፍ አንዳንድ ቁና ምንድን ነው የሚባለው ተሰፍሮ ሲያበቃ እሱ በሱ ነበር የሚሰጡት አንክርዳድ። ታሁን በኋላ ግን ለበቅሎቻችን እንሰጣለን ማለት ነው አንክርዳዳችንን። እናንተ በቃ ይበቃችኋል።
በልቶ እንጃ ስለሆናችሁ ለበቅሏችን ብናበላው አንክርዳዱን ለእናንተ የምንሰጠው ማለት ነው። እህል ሲወቃ ሰኔ ሰኔ እየዞራችሁ የምመጡት ማለት ነው። አሁን ለበቅሏችን ነው አንክርዳድም የምንሰጠው። በቃ እኛ ጋር ጢው ማለት የለም። ጢው ማለት ማለት ነው። እስኪ በምን እንደምትሞሉ ጎታችሁን እናያለን። እናንተ ጎታዎች ናችሁ። ጎታ ጎታ እኮ ያው ትልቅ ቂጡ ሰፊ ከሆነ ማለት ነው ቢጨመር ቢሞላ ቢሞላ ቢሞላበት ሞላሁ አይልም። ጎታ ነው፣ ጎታ አይጠቅመውም። በቃ ታመት አመት እያመጣሽ ራሱ ምርት ብትጨምሪበት ማለት ነው። ጁንታ ማለት እንደዛ ነው። እና እናንተ ጁንታዎች ደግሞ ጁንታ ሆናችሁ profile የምታደርጓላችሁ ማለት ነው። እኔ ምንም አያገባኝም። ህልምህም ልንገራችሁ የተሰማኝ እኔ ነገሩ ስድብ አልወድም። አሁን ሁለገብ ነው እንትኔ ማለት ነው። ከስድብም ወደ በቃ እሄዳለሁ ማለት ነው። ለምን በቃ በጣም ብዙ ሰው ስታስለቅሱ የነበራችሁ ሰዎች አላችሁ። የሰው ሬሳ ያልሆነውን ሆነ እያላችሁ ኢንተርኔት ተዘግቷል። እንግዲህ ኢንተርኔት የተዘጋው በኢትዮጵያ በሁሉም ነው። ከየት እንደምታመጡ አላውቅም። ሰበር ዜና ትላላችሁ። ስብርብር ያርጋችሁና ኢንሻአላህ ማለት ነው። ስብርብር ያርጋችሁና ኢንሻአላህ ሰበር ዜና እያላችሁ የምታቀርቡ ሁሉ አሁን ሰበር ዜና የለ፣ አሁን ሰበር ድል ነው። ነገርኳችሁ። ሰበር ድል ብላችሁ ቀይሩት። እሺ፣ በሰበር ዜናውን ሰበር ድል ብላችሁ ቀይሩት ማለት ነው። ጀግናው መከላከያችን ደሴ ላይ፣ ሀይቅ ላይ፣ ኩታበር ላይ ምንድነው ይባላል ጁንታ ጁንትዬ አለቀ ማለት ነው። እና ጁንትዬ ስላለቀ እኛም በዚህ ያለነው በኢትዮ በምሰሩትም ሰበር ድል በሉ። እሺ፣ ሰበር ድል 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 ለአማራ፣ ድል ለአማራ ነው። እሺ፣ የአማራ ልጅ አማራ ተራራው መቼም አይሸነፍም ማለት ነው። አማራው ተራራው ጀግና ነው፣ በጣም ጀግና ነው ስላችሁ እኔ በእንትን አይደለም፣ አማራ በያዘው ነገር አይሸነፍም ማለት ነው። እና ውዶቼ የዛሬው ሰበር ዜናዬ ሰበር ድል ሰበር ድል እያላችሁ ለጥፉ ስትገቡ ማለት ነው። እኛ ሰበር ዜና ሰበር ዜና እያላችሁ አንገት ተቆርጦ ጥይት ተሰቅሎ ሬሳ ሙቶ አትስቀሉ ማለት ነው። እባካችሁ እባካችሁ አሁን ሀገራችን ሰበር ድል ሆናለች። ኢንሻአላህ እስከ መጨረሻው ሰበር ድል ትሁን ማለት ነው ሀገራችን። በቅርብ ቀን ደግሞ እኛ በዚህም ያለነው ቤተሰቦቻችንን ሰምተን በሰበር ድል ኢንሻአላህ የበለጠ ሰበር ሰበር በሰበር እናረጋታለን ማለት ነው። እና ይህን ውዶቼ ዛሬ ልነግራችሁ ነው ሰበር ድል ማለት ነው። ደሴ ያው አንዳንድ ተባራሪ ያለ ያው ተባራሪ አለቅጥ ተባራሪዎች አሉ። እነሱን ተባራሪዎች ኢንሻአላህ በቅርብ ቀን ይወጣሉ ማለት ነው። ደግሞ እንደ እናንተ እንግዲህ ሰበር ድል በደሴ እንዲወጣ ልለው አልሰማሁም፣ ስልክ አይሰራም ማለት ነው። ግን ያው ከምንሰማው እንግዲህ ሰበር ዜና ከሚሉት ከምንሰማው ያው ጥሩ ጥሩ አክባር አለ ማለት ነው። እህት ወንድሞቼ አብሽሩ፣ የምትጨናነቁ ዛሬ ደግሞ በጣም ብዙ ልጆች በማንም በመካነ ሰላም ገባ እንዲህ ተተኮሰ እንዲገቡብን ውሸት ነው ይሄ። የምንድነው ፕሮፓጋንዳ ነው የሚባለው። እንደሱ አይነት ወሬ አትስሙ፣ ራሳችሁን አረጋጉ እህቶቼ እላለሁ። አረጋጉ ራሳችሁን ማለት ነው። እንዲህ አይነት ወሬ አትስሙ። ለምን እናንተ በሰው ቤት ነው ያላችሁት ማለት ነው። በሰው ቤት ስትኖሩ እኛ ማለት ብዙ ነገር ወይ የሆነ ነገር ላይ እንሆናለን። ብቻ በሰው ቤት ራሳችንን እንጠብቅ ማለት ነው ውዶቼ። ራሳችንን ጠብቀን እንስራ ማለት ነው። እኔ የምላችሁ ማለት ነው። ራሳችንን ጠብቀን ስንል ያው ሀሳብ አናብዛ፣ አትሰቡ እህቶቼ። ዱዓ ነው፣ ዱዓ አርጎ እየሰገዳችሁ ሶላታችሁን ዱዓ አርጉ፣ ዱዓ እንደራረግ ማለት ነው። ቤተሰቦቻችንን ደግሞ ኢንሻአላህ አሁን እንሰማለን ማለት ነው። ዱዓ ነው ማድረግ እንጂ አትሰቡ፣ አትስጉ። እና ሰበር ድል እያሉ እነዚህ እየሰባበሩ ምናምን ሲሰቅሉ የነበሩትን አላህ ሰባብሯቸዋል ማለት ነው። ለነሱ ደግሞ እነሱ የሚሰቅሉት እናንተ አትሰባበሩ። ዱዓ እንደራረግ፣ ወላሂ ሀገራችን ሰላም እንድመለስልን ዱዓ እንደራረግ ማለት ነው ውዶቼ። በዱዓ እንረሳሳ፣ ሁላችንም ዱዓ እናርግ በያለንበት እስላም ክርስቲያኑ ማለት ነው።
ኢትዮጵያዊነት እኮ ደስ የሚለው ነገር ያው መከራ ሲመጣ እንያያዛለን። እንደዛ አንድ ሁነን ተያይዘን ለሀገራችን ዱዓ እናድርግ። ቤተሰቦቻችን ሰላም እንዲሆኑ፣ ወንድሞቻችን እንዲሁም ደግሞ በሳዑዲ አረቢያ የሚሰቃዩ ወንድሞቻችን በእስር ቤት በሰላም እንዲገቡ ሁላችንም እጅ ለእጅ ተያይዘን ዱዓ እናድርግላቸው። ትልልቅ ሚዲያዎች ደግሞ አላችሁ፣ በእስር ቤት ላሉትም ድምፅ ሁኗቸው። በሀገር አንዴ ታውቋል ማለት ነው። በእስር ቤት ደግሞ ድምጻቸው ያልተሰማ ወንድሞቻችን አሉ። ፌስታል እየለበሱ አንዳንድ ኩብዝ እየበሉ የሚኖሩ ወንድሞቻችን አሉ። ለእነሱም ዱዓ እናርግላቸው ማለት ነው ውዶች፣ በዱዓ እንርሳቸው ባሉበት ያኔ ወደ ሀገራቸው በሰላም እንዲገቡ፣ አላህ ከቤተሰብ ጋር በሰላም እንዲያገናኛቸው ዱዓ እናርግላቸው ማለት ነው። ይህን ይመስላል ለዛሬ ውዶቼ። Subscribe ለምታደርጉኝ፣ like፣ share ለምታደርጉልኝ ጀዛከላሁ ኸይር፣ አላህ ጀዛችሁን ይክፈላችሁ። ሁላችሁንም አመሰግናለሁ ማለት ነው። እና እንዳትረሱ like፣ share፣ subscribe ማድረጋችሁ እንዳትረሱ። ከልብ አመሰግናለሁ። አበረታቱን። ጥፋት ካለ ንገሩን፣ እናስተካክላለን። እንደዚህ ብቅ ያልን ስለ ሀገራችን እናወራለን ማለት ነው። ደስታም ሲገኝ በደስታ፣ ከአሁን በኋላ ደስታ በደስታ ነው፣ ክፋት የሚባል የለም። አይዟችሁ፣ ዱአ አርጉ እህት ወንድሞቼ ማለት ነው። ኢንሻአላህ አላህ ጥሩ ነገር ያሰማን። ከዚህም በላይ አላህ ጥሩ ጥሩ ነገር ያሰማን ማለት ነው። ኢንሻአላህ ደግሞ አላህ ጥሩ ነገር እንደሚያሰማን ተስፋ እናደርጋለን። እና ውዶቼ አብሽሩ፣ ዱአ አርጉ ማለት ነው። አላህ ሀገራችን ሁሉ ሰላም ያርግልን፣ ባለንበት ሁሉ ሰላም ያርግልን። እና እኔ የምላችሁ እማቅ እንትን የምለው የኔ ቻናል ሁለገብ ነው። ስለዚህ እየገባችሁ አስተያየት፣ comment፣ subscribe አድርጉ ዋ የማታደርጉ ማለት ነው። አብረን እንደግ። እና እንዴት ነው አሁን እስኪ እየናፈቃችሁ ማለት ነው የሀገራችን ሰላም በቃ መቼም ያልናፈቀው የለም። እኔ የመጀመሪያ ማድረገው ልንገራችሁ፣ አገሬ የመጀመሪያ ስትረጋጋ ወደ ኢትዮጵያ መሄድ ነው ማለት ነው እቅዴ። እናንተስ እቅዳችሁ ምንድን ነው? እስኪ በ comment አሳውቁኝ። እኔ የመጀመሪያ አገሬ ሰላም ስትሆን፣ ቤተሰቦቹ አገራችን ሲረጋጋ የመጀመሪያ እቅዴ ወደ ቤተሰቦች ጋር መሄድ ነው ማለት ነው። ኢንሻአላህ አላህ ቤተሰቦችን ባሉበት ሁሉ ሰላም ያርግልን። እህት ወንድሞቻችን፣ ውድ ኢትዮጵያን በሁሉም አገር ያላችሁ ኢንሻአላህ ሰላም ያርግልንና ከዛ በኋላ ወደ ሀገር መግባት ነው እቅዴ ማለት ነው። ኢንሻአላህ ቢዝና ዱአ አርጉ፣ ዱአ እንደራረግ፣ ለሁሉም ነገር ዱአ እንደራረግ ማለት ነው። ዱአ እንረሳሳ። ለዛሬ እዚህ ላይ ይበቃናል። Subscribe አድርጉ፣ like share አድርጉ ውዶቼ። እወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝዝት ይበልን። አገራችን አላህ ይጠብቅልን። ሰላሙ አለይኩም ወረህመቱላሂ ወበረካቱሁ።